የጨረቃ ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።
ሰላም ለዓለማችን፣ መልካም ሁሉ ለሀገራችን። እንደምን ሰነበታችሁ? በጨረቃዋ የችሎት መዝገብ መሰረት ሰሞኑን አንድ ጉዳይ ላይ ነበርን። ዛሬም ከዛው አንርቅም። የፎቁ ጀበና ተጥዷል። እመቤቲቱ መምጣቷ ተሰምቷል። ማህደርና ሊዲያ ቀጠሮ አላቸው። ኤፍሬምና ቤኩም ይገናኛሉ። ጋሽ ቦሎ ቤትም ጎራ እንላለን። ገና በመሟሸት ላይ ወዳለው አዲስ ቤትም አንቀርም። የባለ ታሪኮቻችን ጉዳዮች የት ደርሰዋል? በቀጥታ ወደ ዕለቱ ትዕይንት እናምራ። የጨረቃ ውል ተከታታይ የሬዲዮ ቲያትር የ116ኛው ክፍል መጋረጃ ተገልጧል።
ሰላም ናችሁ? እንዴት ዋላችሁ? አለሁ፣ ደህና ነኝ አለሁ፣ ደህና ነኝ አለሁ አለሁ አለሁኝ። እናንተ ሰላም ናችሁ? ቡና ጠጡ፣ ቁጭ በሉ። እሺ፣ አመሰግናለሁ።
ንግስት አደረጉሽ እኮ።
አይገርምህም ዜዶ?
በዚህ አይነት ተቀምጬ ብውልም አንገናኝም።
አሁን ጋብ ብሏል።
አይመስለኝም።
እውነትም።
እንዴ የጠፋ ሰው አለሽ እንዴ?
አለሁኝ። ሰላም አለሁ።
ምነው ሰሞኑን ጠፋሽ? እጣኑን እንኳን ጥለሽልን አትሄጂም ነበር?
ሰላም ነህ አንተ? እስቲ ቁጭ በል።
አለን ክብሩ ይስፋ።
ቁጭ በላ።
አይ እመለሳለሁ። ልሂድ።
እሺ እሺ። ሰላም ዋል።
ወደ ማታ ብመጣ ይሻለኛል።
በቃ ቶሎ ቶሎ እንወራወር።
ምን
ድንጋይ ልበልህ? ወሬ ነዋ።
ግን ለምንድን ነው ጀበናውን ይዘሽ የጠፋሽው?
ለሱ መልስ አልሰጥም። ብሰጥም አሁን አይደለም። ካስፈለገ ቀጠሮ ያዝ። አሁን ሪፖርት አቅርብ።
ለካ ወሳኝ ሰው ነሽ።
በምኔ?
ፎቁን ጸጥ ረጭ አደረግሽዋ።
አይደል?
ሰው ሁሉ ሲያዛጋ ከረመ።
ቡና ባገሩ ጠፍቶ
ጀበናማ በየ10 ሜትሩ ተዘርግቷል።
እና
የአንቺ ጭስ ምን እንዳለበት እንጃ። እጣኑ ማለቴ ነው።
አንተ ጭራሽ።
ለጨዋታ ነው። እውነት ለመናገር ግን ሁላችንም ተከፋን የዚህን ያህል የህዝብ ድጋፍ ማግኘትሽ ግን ገርሞኛል።
እኮ በመቅረቴ። ምርጫ ተወዳዳሪ ያደረገኝ እንዴ? ምክንያቱም ግን ልንገርህ።
እሺ።
እኔ ለየት የሚያደርገኝ ቡና ሻጭ ብቻ አለመሆኔ ነው።
ቢሆን ነው ምክንያቱም ባናውቀው።
ጥሩ ንግድ ማለት ያቀረብከውን መሸጥ ብቻ አይደለም።
እና
ያንተን ሊገዛና ሊጠቀም የሚፈልግ ደንበኛ ማፍራት ነው።
እሱን ከሆነ አይተናል።
እኔ እዚህ ቁጭ ብዬ ካገኘሁት ገንዘብ የበለጠ በቀረውበት ጊዜ ያላገኘሁት ገንዘብ ይበልጥ አስደስቶኛል።
እንዴት ማለት ነው እሱ?
ምን ነው ቀረች ብሎ የተጨነቀና የተመላለሰ ደንበኛ እንጂ የራሷ ጉዳይ ብሎ የቀረ ደንበኛ አይተሃል?
እሱን አልክድም።
አንተም እኮ ቆጥረህ ነገርከኝ ዘይዶዳ።
ግን እኮ የስንትና ስንት ቀን ገቢ ቀርቶብሻል።
እሱን አሁን ታያለህ።
ኪሳራሽን
ትርፌን ነው እንጂ ያልጠጡትን ጨምረው ሲከፍሉኝ
የገቢ መሆኑ ነው።
በመምጣቴ ተደስተው ሳይጠየቁ በፍቅር ቁጭ ብለህ ቁጠር።
ለምን ብዬ
አላምናልካ ብዬ ወደ አንተ እንምጣ።
ከሆነ ይሁንልሽ።
ምን አዲስ ነገር አለ?
እኔማ የተባልኩትን አድርጌ ሴትየዋን አግኝቼ ሳበቃ።
ምን? የቷን ሴትዮ?
ውሮ የምትሄድበትን።
አክስቷን እሺ ከዛስ ምን?
ናቸው እንዴ?
ቶቶሎ በል።
ምን እንደማደርግ የሚነግረኝ አጥቼ ቀረዋ።
እሳቸው መጥተው አያውቁም እንዴ?
እና
ኧረ እንኳንም አልመጡም። እና
ሜዳ ላይ ገተርሽኛ።
ግድ የለም ዜዶ፣ አንበሳ እኮ ነህ። ይቀጥላላ። ግን ምን አይነት ሰው ናቸው?
ቀምቃሚ ነገር ናቸው። እጭ ያ ወሬ አሳባቂ ቢላ ታጣቂ መጣ።
ምን ሆንክ? ማ ሲኤንኤን ነው እንዴ? እሺ ዞር ዞር ብለና ዜዶ። ሆ ይህች ልጅ ኮረንቲ ጨበጠች።
የት ሆኖ ነው ድምጻቸውን የሰማሁት?
አሃ አሃ ልጄ ኤፍሬም።
ቲሽ አቤት አቤት።
ወደ ላይ አታንጋጥ፣ ምድር ነኝ።
እንዴት ዋሉ ጋሽ ቦሎ?
አሃ ወዴት ነው ሱክ ሱክ የምትለው?
አሃ የትም እዚሁ ነኝ። ትንሽ ጺሜን ልላጭ ብዬ ነበር። ፈለጉኝ?
ባርቤሪ ቤት ነሃ?
አዎ።
ከነገ ወዲያ የሚበቅለውን ነው ቆዳህን ልታስላጭ ካልሆነ አሁን ሙልጭ ነሃ።
ማለት? አይ ጉንጬን ሳይሆን እሱማ ጸርቷል። ይሄንን ማለቴ ነው።
አሃ ከላይኛው ከንፈር ላይ
ትንሽ ነካ ነካ ላድርጋት ብዬ ነው። ሲበዛ ደስ አይለኝም። ለዛ ነው።
አፍ ባዶ እንዳይሆን ተወው።
እኔማ ለቀም ለቀም ላድርገው ነበረ።
እኔ እያለሁ መቀስ ካወጣህ እቀነጥብልሃለሁ። በዚያውም አለሚቱን እናያታለን።
ማናት እሷ?
የዝጋለ ባለቤት ልበልህ?
አሃ፣
ምድራችንን ነዋ።
ቀዝቃዛው የዓለም ጦርነት ጠንከር ብሎ ተመልሷል።
ኧረ እየፈላ ነው ልጅ ኤፍሬም።
ያስብላል።
ምንም ይሆን ይመስልሃል?
እሱም ፈጣሪ ነው የሚያውቀው።
አንተስ?
የምዕራቡ ዘመን አርጅቷል። ሰመመን ውስጥ ከተው የዋሹት ህዝባቸው አይኑን ገልጧል። በየሀገሩ አብዮት አያጣቸው።
ጥሩ ብለሃል።
በየትኛውም ዘመን የቱም ትልቅ የተባለ ኃይል ከስሟል።
ስውር ሴራቸው እየተገለጠ ነዋ።
ከምስራቁ የተዋረሰ አዲስ የፖለቲካ ስርዓት መፈጠሩ አይቀርም።
እንዴት እንዴት ማለት ነው?
ለካፒታሊስቱና ለውህዳኑ ጥብቅና የቆመው መንግስታቸው የሰራተኛውን መደብ ጥቅም ለመጠበቅ ይገደዳል።
አብዮት ጎበኛቸው በለኛ።
በእርግጥ የድሮን አይነት አይሆንም።
ቡድንተኞቹስ በጀ ይላሉ።
ለዚህ አይደለም እንዴ ፍልሚያው? የሞት ሽረት ግብግብ ላይ ናቸው።
ጥሩ ነው። ይበተናል፣ ይተነተናል። አሁን ልውጣ ብለሃል መሰለኝ።
አዎ። አይ እንጫወት እንጫወት ካሉ
ግድ የለም ግድ የለም። ልብህ ከተነሳ ባትላጭም ውጣ። ግን የት? አይቶ ደረስ ብለናል።
እሺ፣ ግን
በአንድ አፍ እንዳልልህ ሆኗል።
ይሁንልኝ። ንፋስ ልቀበል ብዬ ነው።
ንፋስ ን ሲነቀል ምን ይቀራል?
ፋስ።
ለዚህ ነው ተው ያልኩ። ይሁንና አንዳንድ ለውጦችን ላደርግ እችላለሁ።
እሺ።
ላላደርግም እችላለሁ።
እሺ።
ለምን አላደርግም?
እንጃ።
ምክንያቱን የማውቀው እኔ ብቻ ነኛ።
ልክ ኖት።
የከበደ ነገር አለበታ።
አዎ።
ቅር አለህ እንዴ?
በፍጹም።
ቅር ቢልህስ ምን ታደርግ ነበር?
ቅራሪ ጠጣለሁ።
አሁን ሂድና ድራፍት ጠጣ። እኔንም ሊያስቀኝ ነበር እኮ እናንተ።
ቶሎ ደርሼ ልምጣና አለሚቱን እንቃኛታለን። ሬገን ቢመረጥ ምን ሊከተል ይችላል የሚለውን እናያለን።
ሬገን ከየት መጥቶ?
ኦ ትራምፕ ማለት የነበረ አስተዋይ ኖት ጋሽ ቦሎ።
ታዲያሳ እንደ ጆ ባይደንና እንደ ፈረንሳይ ኦሎምፒክ ሳትወነባበድ ውልቅ።
አድንቄዎታለሁ። መልካም ደህና ይዋሉ።
ቆይ እንጂ እሱን እንኳን ተወው።
አልቸኮሉም? የቀረ ነገር አለ?
ልጄ እንግሊዝ ሊሂድ እያለች ነው።
እርሶ? አዎ ፈቀዱላት?
አላምጠዋለሁ። ለማንኛውም ለጊዜው ዞር ብትል ይሻላል። የሚሆነው እስኪ ላይ ደረስ ብላ ትምጣ። አልጋ ሳሊስቴው አ ምን አልኩ?
ትሂድ አሉ።
ሌላስ?
ልቤ ውጪ ስለነበር።
ምንም አላልኩም። ሌላ ምን እላለሁ? እህቷም አገባለሁ ስላለች ሄዳ ትቆምላት።
እርሶስ ለምን አይሄዱም ጋሽ ቦሎ?
ለምን ቢባል
ሰርጓ ላይ ቢገኙ ደስ ይላታል ብዬ ነው።
እሷ ልጄ እኮ ቶሎ ቶሎ አግቢ ናት። አዎ ይሄኛው ይለፈኝና በአራተኛው ሰርጓ ላይ ይገኛለሁ።
አከከከ ልጅቷ
እንደዚህ እንደምትይኝ ገና ሳልመጣ አውቄዋለሁ።
ፀሐይ ብዙ ዘመን አልፏታል።
ማ ፀሐይ?
የሰማይዋ።
እሺ።
እስከ ዛሬ አልፈዘዘችም፣ ጉልበቱ አልቀነሰም፣ ዑደቱ አልተዛባም። ቁልጭ ብልጭ እንዳለች እስካሁን አለች።
ለዘላለምም ትኖራለች።
ያበጃት እጅ ትልቅና ጥበበኛ ነው።
በርዶሻል እንዴ ማይ?
የአገሬ ብርድ ከብዶኝ አያውቅም።
ዘለሽ ፀሐይ ላይ ወጣሽ ብዬ ነዋ።
ወደ አንቺ ፀሐይ ለመጣ ነው። ለሁላችንም የየራሳችን ፀሐይ ውስጣችን ተሰጥቶናል።
ምን ልታመጪ ነው ደግሞ? እሺ።
የኛ ፀሐይ ግን ማብራና ማጥፊያ አላት።
ምኑ ጋር ነው ያለው እሱ?
ድክመትና ጥንካሬያችን፣ ሽንፈትና ብርታታችን፣ ምቾትና ጉስቁልናችን ላይ።
ኧረ ይሄ ነገር እንዳያዞረኝ ማሂ።
አሁን ያንቺ ፀሐይ ወጥታለች።
ምኔ ላይ?
እንደ በራሽ ትቆይ፣ እንዳትደበዝዝ ጠብቂያት።
ኧረ ይሄ ነገር አልገባኝም።
የውስጣችን ፀሐይ አትጠልቅም። የሚያፈካት በጎነት ነው።
ቅኔው ሲፈታስ?
መንፈስሽ ቦግ ብሎ ፈክቷል። ሰው በተስፋ ይበራል። እሱ ደግሞ ብዙ መልካምነቶችን ይፈልጋል።
ለምሳሌ
እውነት፣ ፍቅር፣ ቅንነት፣ ታማኝነት፣ ብርታት፣ ጥንካሬ።
በእርግጥ እኔ ንግግሮችሽን ሁሌም ወዳቸዋለሁ።
ግን አሁን አልገባኝም መሰለኝ።
ምን አስዋሸኝ?
Well የእህትነት ምክር መስጠቴ ነው።
አሃ።
የተደበቀች ፀሐይሽ ደጅ ውላለች። የተገባሽን ካደረግሽ ብታንቀላፊም አትጠልቅም። እስከ እርጅና ታጅብሻለች።
እኮ ፀሐይ መኖርስ ትኑርልኝ።
እጅሽ ላይ ናት። ጠብቂያት።
ስንቋ ምንድን ነው?
መልካም ምግባርሽ።
ይሄንን ምክር እግሬን በቀዝቃዛ ውሃ ነክሬ ነው ማጠናው፣ እንደ ማትሪክ።
ግን አንዴ ለማለፍ እንዳይሆን ጥናቱ ያለፍሽበትን እውቀት አትርሺው፣ በየጊዜው አድሺው። ህይወት ድንገት መፈተን ትወዳለች።
ምን እያለችኝ ነው?
ትልቁ ድል የፈለግነውን ማግኘት ብቻ አይደለም፣ ያገኘነውንም መጠበቅ ነው።
እንግዲህ በደንብ አላምጠዋለሁ።
አንድ የነገርኩሽን ሁልጊዜ አድምጪው።
Teacher፣ ጥያቄ ነበረኝ።
ማንን ነው? የቤት ስራ ሰጥቻለሁ። Period ኡ ተጠናቋል። ጭር ድሮም ሰነፍ ተማሪ ደውል ይናፍቃል፣ ሲደወል ይቦርቃል።
እኔ የምልህ ድዶ
ጮ አወየ ቤኩዬ፣
ለአንተ የሚሆን አንድ ተረት እየፈለግኩ ነበር።
ምን የሚል?
አጣሁ እኮ ግን እንካ ባልፈለጉት ጊዜ የሚመጣ ወዳጅ ዱባ ወጥ ነው።
ጥቀስ። አ
የራሴ ነው።
አልተሳካልህም።
ዱባ ወጥ አልወድም።
መምጣቴን አልፈለክም?
ለምንድን ነው ግን አሳዳ ያገኘኝ?
ከቤት መውጣት ስለፈለግኩ።
ባጥር ዘለህ?
እሱ እኮ ቀረ።
በበር ወጣው ባላልከኝ።
ያውም በኩራት።
አማች የሉማ?
እሳቸው ናቸው በር ድረስ የሸኙኝ።
ይሄን ማመን አይቻልም።
ዓለም እየተለወጠች ነው።
ኧረ እባክህ።
አዎና፣
የዓለም ለውጥ ያለ ነውጥ አይሆንማ።
እኛ ጋር በሰላም ነው አገጮ።
ታዲያ እኮ ከአጥር ስትወጣ ከተማው ሰፊ ነው።
ለምን ወደ እኔ መጣህ መሰለኝ።
መልስልኛ።
ግልጽ እኮ ነው።
ለምን?
ሰው አጥፊውን ይወዳል።
አ? እሱ ልክ ሊሆን ይችላል። አሁን ግን የመጣኸው እኔን ልታጠፋ ነው።
ህልም እንደፈቺው ይባላል።
ስጋት ከንቱ ነው አልከኛ።
በስተርጅና ፍቅር የያዘው ይደናበራል።
አቤት አቤት!
ወዳጆቹን ርቆ መስታወት ማየት ያበዛል።
አቤት አቤት!
ስጦታ ያበዛል። ያለ አማካሪ ይንበዛበዛል።
ነው። ይሁና ልሁና።
ተሳደብ እንጂ።
እምቢ።
እሺ መልስ ስጥ።
ይቅርብኝ።
ምን ነው አልክ?
ሙያ በልብ ነው።
እ?
ደህና ነህ ታዲያ አባቴ?
ምን አስበህ ነው አንተ አገጫም?
አማች ደጁን ፈቀዱልሃ?
አዎ፣ ጸብ ተወግዷል፣ ሰላም ወርዷል።
መስሎህ ነው።
ምን ልትል ነው ደግሞ?
መብረር የቻለ ዶሮ ለጭልፊት ያፏጫል።
ምን?
የራሴ ተረት ነው።
አብራራው።
እንደኔ እንደኔ ከግቢህ ባትወጣ ወደ እኔ ባትመጣ ደስ ይለኛል አባቴ።
የተፈጠረ ነገር አለ እንዴ?
ቅድም ያልከው ሰው ወደ አጥፊው ይሄዳል።
የቱ? እና
እኔም ላግባ፣ አንተም ወደ ወጥመድ አትግባ።
እና እቤት መጣሁ።
ሰው ከቤቱ ቢወጣም ቤቱን አዝሎ ነው የሚዞረው።
ሙት
መች ይለቃል ብለህ
ቤትን ያዘልከው ከነ ልጅቷ ነው?
እሱስ ገና አልገባችም። መግባት ግን ጀምራለች። ዛሬም ከነሚዜዋ።
ለዛ ነዋ ዱባ ወጥ ያረከኝ።
የምታበስለውን ልገዛ ነው የወጣሁት።
ገባኝ ገባኝ እኮ እ?
ዛሬ የሸለለ ምግብ ትሰራለች።
የሊያን እናት ዘንቢል አትፈልግማ።
አዎ ግን አምጥተሃል እንዴ ፉና?
አልክ። አምጥቻለሁ። አላመጣው።
ጥንቅር ይበላ።
ድሮም የተደረገለትን የሚረሳ በልቶ ጋጅ ሞልቷል።
ካመጣህ እኮ በላለሁ የፉናሻ።
ደቼ ብላ።
ከዱባ ይሻለኛል።
አቤት ከእንግዲህ በኋላ እማዬ ለዛ ወዳጅህ ምግብ ትወስድለታለህ ቢሉኝ ሞቷል እላቸዋለሁ።
ለብሴም በቤቴ ያኑራት።
ቀልዴን መስሏል አገጮ።
ላገባ ስለሆነ አይበልብኝና ለደጓ ሴትዮ ሞቷል ካልካቸው አንድ ጢቅ ያለ ዘንቢል አስቋጥረህ ትመጣታለህ።
ለማ?
ለኔ።
በምን ምክንያት?
አርባውን ላውጣለት ብለህ ወደ
አ ይዋጥላል ጅቦ።
አሁን የመጣህበትን ተናገርና ቤትህ ግባ ጭሰኛው።
አይደለሁም ያልኩህ እኮ።
እሺ ይሁንልህ።
ዛሬም ቀጠሮ አለ።
ማህደር ባለፈው መቅረቷን ነግሬሃለሁ።
አሁንስ?
አሁንማ እሷ ራሷ ናት እንግዲህ ቀጠሮ ያስያዘችኝ።
ልትድር ይሆናላ።
ብቻ ግን አይመስለኝም።
ሌላ ምን ሊሆን ይችላል?
የከበደኝ ነገር አለ።
ምንድን ነው?
አንተን የምትጠይቅበት ትክክለኛው ሰዓት አሁን ነው።
እና እና ምን ልትላት ነው?
ተደወለ መሰለኝ። ለማንኛውም ተዘጋጅ። ማዘግየት ካልቻልኩ መደራደር እጀምራለሁ።
እሺ ማናጀሯ።
አለሁ ዋና ስራ አስፈጻሚ።
እስኪ ድገሚልኝ።
ጥሩ አለቃ መንገድ ይጠርጋል።
እኔንም ሾመኝ እንዴ?
ቀድሞስ ነገር ቦታሽን ማን ነካው?
ይሄን መስማቴ ጥሩ ነው። አንቺ ግን ደስተኛ ትመስያለሽ።
ኑሮ ከትከሻዬ በላይ ሆኗል ማሂ።
ከባድነቱን አይቻለሁ። አንቺን ግን ምን ገጠመሽ ሊዱ?
ይመስገነው እኔማ ቀሎኛል። ችግር በሬን ያንኳኳል ስል ሲሳይ ሳልጠብቀው ዘው አለ።
እንዴት?
ከሰራሁት በላይ መኖር ጀምሬያለሁ።
ኦ እንደዛ ማለትሽ ነው።
በዘንድሮ ክረምት ጣራችን አላፈሰሰም። ሳፋና ሳህን ሳንደቅን አለፈ።
ምን ማለት ነው?
ማሂዬ ግን ትልቅ ቤት ውስጥ ነው ያደግሽው?
ሰፊ ግቢ ነበረን። ምን ነው
ትንሽ ቤት አታውቂም ማለት ነው?
ሰርቪሶች ነበሩ። ምን ያስቅሻል ልጅቷ?
መልስሽ ገርሞኝ ነዋ።
ስለጠየቅሽኝ ነው።
ለማንኛውም ከትንሽ ጊዜ በኋላ አንድ ትንሽዬ ቤት አሳይሻለሁ።
የማንን ቤት?
አንድ ጥሩ አሮጊት ያሉበት።
ኦ ደስ ይለኛል።
ምርቃታቸው ሳይጠቅምሽ አይቀርም።
ጥሩ እንጎበኛቸዋለና። ያንቺን ግን አልመለስሽልኝም።
በቃ ባጭሩ መደነቄ ከአቅሜ በላይ ሆኗል። በቅድሚያ አንቺን ማጽደቅ አለብኝ።
ማጽደቅ ማለት?
ማመስገን ያንስብኛል።
ኦ እሱ ማለትሽ ነው። ምን ተገኘ?
ሲኦል አጠገብ ተኝቼ ገነት ደጃፍ ላይ ነቃሁ።
ይሄ ደግሞ ምን ማለት ነው?
ትንሽ ላልቅስ እንዴ ማሂ?
ምን ሆንኩ ብለሽ?
ደስ ብሎኝ።
ሞዛዛ። እኔ ደግሞ ምን ሆነች ብዬ።
አንድ እድል ብዙ ሲሳይ ያስከትላል
እኮ። ምን እንዳገኘሽ ተናገሪያ ሴትዮ።
ይኸው ደረሰኙን እኮ ገላዬ ላይ ይዤው መጥቻለሁ።
አሃ ቤክ ያመጣልሽ ልብስ ነው ለካ።
ቡቲክ ልከፍት እያሰብኩ ነው።
ጠብደል ሻንጣ ይዞሻል እንዴ?
ምን የቀረ ነገር አለ?
እልል በያ ታዲያ።
ኦ ይሻለኛል።
ብታዘብሽ ነው በዝቶብሽ ነው ልሽጥ የምትይው?
እሱማ ማን ጠገብኩ ይላል ማሂዬ። ግን ፈራሁ።
ምኑን?
ልብሶቹ ልበሱኝ ልበሱኝ ይላሉ።
እሰይ ነዋ።
አይ
ምኑ ነው ያስፈራሽ?
ዘዋሪ እንዳልሆን።
ማለት?
ለልብሱ ስል ስንጦለጦል እንዳልሆን።
ማለት?
አይ አንቺ ደግሞ
አሃ ያለ ምክንያት ለብሰሽ ዙሪ ይለኛል።
ጥሩ ልብስ መታየት ይወድ ቤት አያስቀምጥ ብዬ ፈርቼ ነው።
ለሱ ሀሳብ አይግባሽ።
ምን አርጊ ትይኛለሽ ታዲያ?
ለለኒ ታውሻታለሽ።
ለነገሩ እኮ ይገባታል።
ምኑ?
የተወሰነ ልብስ።
ለምን ሲባል?
በእሱ አይደል እንዴ መንገዱን ያገኘሁት።
ከምርሽ ነው?
አብረን ብንሆን ዝም እላት ነበር ማሂ።
እሷ እኮ እስኪሰጣት አትጠብቅም ልጅቷ።
ማለት?
Anyways የምነግርሽ ነገር ቢኖር መልካም ሀሳብሽን አደንቃለሁ፣ ግን ከእንግዲህ በኋላ እሷ ማግኘት አይኖርብሽም።
አረ ለምኔ? አዎ እሱማ እኮ ግን
ጭልፊትና እርግብ ጽዋ አይጣጡም። ስለ ቤክ ንገሪኝ አሁን።
እሷማ ማለቴ እሱማ ያን ቀን በመቅረትሽ ቅር ብሎታል።
ደወልኩለት እኮ ታዲያ።
መምጣትሽን በጉጉት ይጠብቃል።
እሄዳለሁ። መሄድ ግድ ይለኛል።
እሰይ መቼ ነው ግን የምትሄጂው ማሂ? ዛሬ ነው ነገ ነው ንገሪኝ።
ምነው ፍጥነት አደረገሽ?
መሄድሽን ፈልጌው ነዋ።
እሺ
እንዴት ደስ እንደሚለው ታየኝ እኮ። ውይ
ለአንቺ ስል መራቄን ባታቂ ነው።
አናገርሽኝ?
No አዎ። አሁን በምን ሁኔታ ላይ ናችሁ?
ማለት?
I mean ስራው እንዴት እየሄደ ነው?
ስለ ስራው እንኳን ብዙም ግን ጥሩ ነው። ብዙ ነገር ያስባል።
ማናጀር አይደለሽ እንዴ ልጅቷ?
በደሞዝ ብቻ ነዋ።
ስለ ስራውስ?
ገና ነዋ እሱ ቀስ እያልኩ።
እንኳንም የመንግስት ያልሆነ የህዝብ ገንዘብ።
ምኑ?
ደግነቱ የግል ስራ ነው። እሱም አልተጀመረም።
አዎ።
ስለዚህ
እሱም እኮ አትጨነቂ ብሎኛል።
ለምኑ?
ዋናው ፍቅር ነው። ፍቅር ካለ አያቅትም።
እሺ
ሌላው ሁሉ ይደርሳል ብሎኛል።
አንቺ ነሽ ያልገባሽ እንጂ ነግሮሻል በደንብ።
በጣም
ቆርጦ ነው የተነሳው።
በጣም በጣም። ምን ነው ከልቡ አይደለም እንዴ?
ያ እንዴ ነው እንጂ ምን ጥርጥር አለው ሊዱ?
ስትስቂብኝ ነዋ።
ስራ ሳትጀምሪ ጠብደል ደሞዝ ከበላሽ ስራ ስትጀምሪ ደግሞ ደሞዝ ይጨመርልኝ ስትይ ታይቶኝ እኮ ነው።
እኔ
ምን ነው ቢሆንስ ምን አለበት?
ኧረ በማዬ ሞት እኔ ለራሴ ይኸውም ከብዶኛል ካልሽስ
እንዴ ያስብላል። በኋላ ይቀልሻል። አይዞሽ።
ኧረ እኔ እንጃ ማሂ፣ ቢቀለኝማ በምን እድሌ ምን ባደርግ ውለታውን እመልሳለሁ።
ቶሎ ዱብ ነዋ።
ግን እንደው የሆነ ነገር አልሽኝ ወይ?
ዱብዳ ዱብዳ አይሆንብሽ። አንቺም ዱብ ዱብ በይ
እኮ ምን አድርጌ? እውነቴን እኮ ነው ማሂ። እስቲ ምከሪኝ፣ አማክሪኝ።
አይኖቹን ስሚያቸው።
ምን አልሽኝ?
ይማርሽ ይማርሽ።
አሜን ያኑርሽ። ቀዘቀዘኝ መሰለኝ። እና
ከሱ በላይ ጥሩ አስተማሪ የለም ሴትዮ።
አይደል?
ጥሩ ሰው አግኝተሻል። እሱ ራሱ ይመራሻል።
እንደው ግን ማይዬ አትታዘቢኝና እንደው ግን
ንገሪኛ።
ልጠይቅሽ እያሰብኩኝ።
ስለ ቤክ?
አዎ። አይ በቃ ተይው በቃ።
ተናገሪ እንጂ።
አይ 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 ትቼዋለሁ። እንደውም ቆይ እባክሽ napkin ላምጣ።
የት ነሽ ታዲያ? አላገባም ወይ ልትለኝ ነው?
ዓለም እንዴት ናት ታዲያ?
ትንሽ ስራ በዛችብኝ።
አቤት።
ምን ነው?
እኔ እኮ ያጎዛ ገበያዋን ዓለም አላልኩም።
እሷን ሰላም በያት። ሌላ ጥያቄ አለሽ?
ድሮም የማያውቅ ብዙ መልሳለሁ።
አናገርሽኝ?
አብራራልኛ። ዓለማችን ምን ገጠማት?
እንግዲህ እንደሚባለው ነገሩ ብዙ ነው።
እንደሚባለው ለምሳሌ
ዓለም ፍትህ አጥታለች።
ቆይታ የለ እንዴ?
አሁን ብሶባታል፣ ይለይላታል።
እንደሚባለው ምን ተባለ?
Well እንግዲህ ዓለም የኛ ናት ያሉት ቡድኖች ወጥ እየረገጡ ነው።
እሺ።
ከስውር ተንኮልና ሴራ ወደ ለየለት ውንብድና ገብተዋል ይባላል።
አንተስ ምን አልክ?
ውድቀት ሲቃረብ ያቅበዘብዛል።
አቤት።
ልተነትንልሽ እችላለሁ።
ሲኤንኤን ንስሐ ገባ እንዴ?
ተይ።
ገርመኸኝ ነዋ። ሲኤንኤን
ስሜን ቀይሬያለሁ።
ማን ተባልክ?
አርቲ። እንደሱ ብለሽ ጥሪ። ቀልዴን አይደለም።
አርቲ።
አታሹፊ።
ንግድ ፍቃድ ለማዞር ነበር አይጠፋኸው።
በቃ ጨዋታ ቀይሪ።
ይህን የመሰለ ወሬ ትተን
ይልቅ ሰው መጣልሽ።
ከማስታወቂያ በኋላ እንመለስበታለን።
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። ሰላም ነሽ?
የት ሄደሽ ነበር
ስትል
የናፍቆት ሰላምታ ዘነበብሻ።
እንዳልነበርኩ አላወቅኩም ለማለት ነው።
እሱማ ሁለት ቀን መጥቼ ነበር።
ወዳጅና ጠላት ተለይቷል። እሺ ከዛስ?
የመጀመሪያ ቀን ሳጣሽ ጉዳይ ገጥሟት ወይ አሟት ነው አልኩ።
ጠላቴን።
በሁለተኛው ቀን ግን ደነገጥኩ።
ምን ሆነች ብለህ?
የጫሩሽ መሰለኝ።
መጋኛ ይጫርህ፣ ጭርት ይዝናብብህ፣ ጭልፊት ይፈትፍትህ።
ተይ። ምን ሆነሻል?
እሰይ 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 እሰይ።
ጺሞሻ።
በደህና ነው እህቴ?
በሰላም ነው።
እንኳን ሆነ።
ሰላም ነህ አንተ?
ኧረ እኔማ ልሳምሽ ልሳምሽ ግድ የለም።
እንዴ ምን ችግር? እኔም ሳስብህ ነበር።
ኦ አምላኬ፣ እንዳልጠይቅሽ የት ብዬ ስንት ቀን መጣው መሰለሽ
አይደል?
በሰላም ነው ብለሽኛል።
አዎ የሆኑ ነገሮች ነበሩብኝ፣ ግን በሰላም ሆኖ ለአመታት አርፌ ስለማላቅ ሳርፍ እረፍት እንዳስፈለገኝ አወቅኩ።
ይሁን።
ግን ብዙ ጉዳይ ፈጸምኩ። ሰው ጠየቅኩ፣ ምን አልኩ ምን አልኩ።
ማብራሪያ ሲጭና ፒሪሪ።
ዋሁላ ሁላ።
ኦ ደህና ዋልክ ወንድሜ።
አለሁ አባቴ። አርቲ ይባላል፣ ወንድሟ ነኝ።
Nice to meet you ናቲ። እሷ እኮ ምን አንተ ብቻ እኔስ ብትል እሷ እኮ ማንንም ሰው ወንድሟ ማድረግ የምትችል ጥሩ እህት ናት።
በጣም እንጂ።
ዋሁላ ሁላ።
በነገራችን ላይ በጣም የጓጓሁት ላጫውትሽ ነበር።
እውነት?
ምስጋናም ላቀርብልሽ።
ያ ነገር ተሳካ?
ገደኛ ልጅ ነሽ።
ምንድን ነው እሱ?
ዋሁላ ዋዋ።
ምስር ብሉ።
ከዛ በፊት አንድ ነገር ላስቸግርሽ።
ምሳ ላስመጣልህ?
አይ ደግ ልጅ፣ ታሪክ እኮ ተቀየረ።
ውይ እሰይ! እና
እኔን እሺ በይኝ።
ምን በምን
አለ የተባለ ፒዛ ላስመጣልሽ። እንደምትወጂው ሰምቻለሁ።
በጣም በጣም አምጣላት።
አሁኑኑ መጣሁ። አንተም ቆየኝ።
እሺ ወንድሜ አለሁ።
ከልብህ ነው ደስ ያለ?
በጣም ጥሩ ሰው ነው።
እበላለሁ ብለሃላ?
ሁለት ቢያደርገው ጥሩ ነው።
አንድ ፒዛ ልትቀረጥፍ።
ሀብታም በጸደቀው።
አቤት።
አንተም ቆየኝ አለ እኮ።
አ ብለህ
አንተም ፒዛ ነህ አይደል ወንድሜ?
አዎ አዎ።
አይ
ምን ይሁንለት? ቆይ
እሱ ጉዳይ ስላለበት አሁኑኑ ይሄዳል።
የት
ነው እንዴ?
ቀብር አለበት።
ማን ሞቶ?
ሲኤንኤን።
ስትቀልድ ነው ወንድሜ።
አንተ
ቀብርማ አትቅር ናትዬ። ባይሆን ሌላ ጊዜ እጋብዝሃለሁ።
ኤውማ እሷ እኮ መልሴን ሳይሰማ ሄደ።
አንተም ውልቅ በል።
ለአፉ ነበር እንዴ ጠየቀኝ ቆንቋና።
እኮ ብድግ።
እንዴት ነው ይሄ ነገር ልጅቷ?
ምኑ ማሂ?
ሰውያችን ተፍተፍ አበዛሳ።
ውይ ለሰው እኮ እንስፍስፍ ነው።
Meaning
ሊያስተናግደን እኮ ነው።
ሁለት ሴቶች ተዘርፍጠን ወንዱ መጥበሻና ድስት ማንቃቃት አለበት።
እና ለምን
እኔ ልሂድለታ። ምን ለምን አለ
ካልሽማ ካንቺማ እኔ ባግዘው አይሻልም?
ካልሽ ተነሻ። ያንን ሙያተኛ እጅሽን አሳይ። ምን ነው ቂቅ ያልሽ?
ሳይጠይቀኝ ማለት ደስ ይለኛል ግን እሺ በቃ አንቺ ዘዥኝ።
ስሪ ብሎ መጣ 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 መጣ። ዝም በይ።
ቆነጃጅት።
አቤት።
ተጫወቱ እንጂ።
እሺ።
የሚጠጣ እኮ አቅርቤያለሁ።
አዎ።
ሻምፓኝ ይቆይ ብዬ እኮ ነው።
Wow፣ አለ እንዴ?
ያው እዛ ጋር ተሞሽሮ።
አሁን ልክፈተው እንዴ?
አይ።
በኋላ ትንሽ ceremony ስላለ ምግብ ነገር ላዘጋጅ ብዬ ነው። በቅድሚያ ቆንጆ የጭቅና ጥብስ አበላችኋለሁ።
አይ።
ምን ነው? ንገሩኝ። ካስፈለገ ደግሞ የፈለጋችሁትን order አደርጋለሁ።
አይ አይ።
አይችልም ብላችሁ ከሆነ ሀሳባችሁን ንገሩኝ።
Kitchen ኑን ለአንዳችን ብትለቅ ምን ይመስልሃል ቤክ?
ለማ?
እኔ በበኩሌ ፈቃደኛ ነኝ።
Wow፣ በደስታ ነዋ። ተገኝቶ ነው እንዴ ሊዱዬ? ምን ነው አጠፋው?
ኧረ እንደውም።
ማሂ እንግዳ ናት ብዬ ነው።
ድሮስ ቤተኛ እያለ።
ማሂ ደግሞ በአንድ ቀን እኮ ነው የምበልጥሽ። በቃ እሺ፣ አንቺ ስሪ።
አይ አይ።
እሺ ሁለታችሁም ስሩ።
በቃ ቤክ ራሱ ይምረጥ።
እንግዲህ ካላችሁ።
እሺ በቃ እኔ ያዘጋጃለሁ ካላችሁ። እንዴ በድምጽ ብልጫ ከመረጣችሁኝ እሺ። እንዴ ኧረ በቃ አታሳፍሩ።
ሊዱዬ እሱ መኝታ ቤት ነው።
ውይ በጣም ይቅርታ ቤኪ ቤኪ ሽርጡን አቀብለኝ።
በደንብ ነዋ።
ቢጃማ አላመጣም እንዴ?
በጣም የሸለለ። እሺ ሊዱ፣ ያውም ሶስት መጣው።
አንዱን ስጣት።
አሁን?
ቆይ ሊዱ፣ ለነገሩ ቆይ ነይና ውሰጂ።
ውይ የኔ እናት አይናፋር እኮ ናት።
ብዙ ባትዘገይ ጥሩ ነው ሰውዬ።
አዎ ምን ላድርግ ማህዬ?
እቅድ እናውጣ።
ሽማግሌ ልላክ?
ምን ነካ? ከዛ በፊት ቤክ።
ምን
ጨዋታ ይዛችኋል እንዴ?
አዎ። አይ።
አይ
አዎ።
በጣም ቆንጆ ፒዛ ይሰራሉ።
ብላ እንጂ ጺሞ።
ከዚህ በላይ እንደውም የመብላት ሀሳብ አልነበረኝም።
ታዲያ ለምን ሁለት አመጣ?
ልጁ ናቲ ነው ያለኝ። ምናልባት ካለ አልኩና።
አፉ ጠላቱ ነው። አይ አንድ በቂ ነበር።
ዘገየው መሰለኝ።
ኧረ ተው ደግሞ እሱ ፒዛ የሚበላው እየተበሳጨ ነው።
በምን ምክንያት?
ዱለት አፍቃሪ ስለሆነ።
አሃ ዱለቴ ነው በይኛ።
ደንበኛ ዶላች ባይሆን እኔ ጋብዘዋለሁ።
ይምጣ እንጂ አያቅተኝም። ምን ቦጣሽ አንቺ?
ጺሞ ሙት እናቴ ትሙትን በሰማሁት በጣም ደስ ብሎኛል።
ስንት ቀን መጣው መሰለሽ?
ልትነግረኝ?
በዚህ ወቅት ደስታዬን መግለጽ የፈለግኩት ላንቺ ነበር።
ወይኔ ታድዬ፣
መጥፎ ቀኔ ላይ ጥሩ ነገር አደረግሽ። መልካም እድል ገጠመኝ።
ይሄን የምስራችማ እረጋ ብዬ ነው የምሰማው።
እንደዛ ይሻላል።
ልጅቷ ተገኘች?
ጓደኛዬ ከሄደበት እስኪመጣ እየጠበቅኩ ነው።
ይቅና።
አሜን። ግን ቀንቶኛል እኮ።
እሰይ።
አንዲት ነገር እንድትቀናኝ ብቻ መርቂ።
አረ ይቅና፣ በደንብ ይቅና፣ ይሳካልህ።
አሜን።
ግን ምንድን ነው እሱ? ከባድ ነገር ነው?
አንድ ጓደኛችንን ጓደኛዋን እያፈላለኩላት ነው። ኤፍሬም ይባላል።
ከነገርከኝ አግዝሃለሁ።
ዱለቴ መጣ።
አንተ
ነገርየው ተቀብሮ ያለቀ መሰለኝ።
ከምን ይኸው።
የዛሬው ውሏችን ይህንን መስሎ ተጠናቀቀ። ጺሞ ኤፍሬምን እየፈለገ መሆኑን ተናግሯል። ከተማ ውስጥ ሊያድነው የተነሳው ጺሞ ኤፍሬም እዚያው ፎቅ ውስጥ እንዳለ አላወቀም። ለፒሪሪ እንዳይነግራት አፉን በያዘው እንበል ይሆን ወይስ ይህን መወሰን ያስቸግራል? ወዲያ ደስታ ወዲህ ዋይታ ስለሚሆን ለማንኛውም የሚሆነው መሆኑ አይቀርም። የእናንተን ውሳኔና ፍርድ ግን መስማት እንችላለን፣ በጽሑፍና በድምፅ ባመቻችሁ ጊዜ። ባለታሪኮችን የወከሉት ወርቃማ ልሳኖችን እናመስግን። በፍቃዱ ከበደ እንደ ጋሽ ቦሎ፣ እማዋይሽ ዘውዱ እንደ ፒሪሪ፣ ዋሲሁን በላይ እንደ ኤፍሬም፣ ሞገስ ወልደ ዮሐንስ እንደ ቤካ፣ ትዕግስት ተስፋዬ እንደ ማህደር፣ ቅድስት ብሩክ እንደ ሊዲያ፣ ዝናው አሰፋ እንደ ሲኤንኤን፣ ተጋባዥ ተዋንያን ዘርዓ ያዕቆብ ያዕቆብ እንደ ዜዶ፣ ኢሳይያስ አስራት እንደ ጺሞ፣ አጃቢ ተዋንያን ወርቄ ጣፋ፣ ሸዋዬ ተፈራ፣ ኪነስላሴ ገብረ ዮሐንስ ነበሩ። የጨረቃ ውል ረዳት ዋና አዘጋጅ እማዋይሽ ዘውዱ። ሳምንት በ117ኛው ክፍል እንገናኝ። ሰላምና እድገት ለሀገራችን።
ፍቅርና አንድነት ለሕዝባችን፣ ጤና፣ ትጋትና ስኬት ለሁላችን።
የጨረቃ ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።